ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። ተክለትኩ አስመጪና ላኪ ከህንዱ ፒያጆ ኩባንያ ጋር በመተባበር የከፈተው የባለሶስት እግር ተሽከርካሪዎች መገጣጠሚያ ፋብሪካ ይፋ የስራ ማስጀመሪያ መርሃ ግብር በአዲስ አበባ ተካሄደ። በመርሃ ግብሩ የተክለትኩ አስመጪና ላኪ ባለቤት ተክለትኩ ድርጅቱ ከህንድ አስመጥቶ በመገጣጠም ለገበያ እያቀረበ የሚገኘው የህዝብና የጭነት ባለሶስት እግር ተሽከርካሪዎች ነው ብሏል። የፒያጆ ኩባንያ ስራ አስኪያጅ ዲያጎ ግራፊ በበኩላቸው ድርጅታቸው በኢትዮጵያ ምርቱን መሸጥ መጀመሩ እንዳስደሰታቸው ገልጸዋል። የጭነት ተሽከርካሪዎቹ ከ230 ሲሲ እስከ 435 ሲሲ እንዳላቸው የተገለጸ ሲሆን እስከ 10 ኩንታል የመሸከም አቅም እንዳላቸውም ተገልጿል። የህዝብ ተሽከርካሪዎቹም በተመሳሳይ ከ200 እስከ 435 ሲሲ የሆኑ ከ3 ሰው እስከ 10 ሰው የመጫን አቅም ያላቸው መሆናቸውም ተነስቷል። ተሽከርካሪዎቹ በሀገሪቱ የተለያዩ አካባቢዎች በወኪሎች እየተሸጡ እንደሆነ የተገለጸ ሲሆን በሊትር እስከ 45 ኪሎ ሜትር የመጓዝ አቅም እንዳላቸውም ተጠቅሷል። በቤንዚንና በናፍጣ አገልግሎት መስጠት የሚችሉ ተሽከርካሪ አይነቶችን አስመጥቶ መገጣጠም የጀመረው ድርጅቱ ሙሉ መገጣጠሚያና የጥገና አገልግሎት እንደሚሰጥም ተገልጿል። ድርጅቱ የኤሌክትሪክ ተሽከርካሪ አስመጥቶ ለመገጣጠምም እቅድ እንዳለው ተገልጿል። ዘገባው የሃይማኖት እያሱ ነው። ከውጭ በባርሴሎና የመኖሪያ ቤት ወጪን ለመቀነስ ለቱሪስቶች የአፓርታማ ኪራይ ሊከለከል እንደሆነ ተነገረ። ይህንን አስመልክቶ ከተማው ላይ ለአጭር ጊዜ ፍቃድ ተሰጥቷቸው ሲሰሩ የነበሩ ከ10 ሺህ በላይ አፓርትመንቶች ፍቃድ እንደሚሰረዝ ተገልጿል። እንደ አውሮፓውያን አቆጣጠር በ2028 ህዳር ክልከላው ሙሉ በሙሉ ተግባራዊ ሆኖ ለቱሪስቶች የአፓርታማ ኪራይ እንደሚቆምም ተነግሯል። ክልከላው ተግባራዊ ሲደረግ ባለፉት 10 ዓመታት ውስጥ 68% የጨመረውን የቤት ሽያጭና ኪራይ ዋጋ ያረጋጋል ተብሎ ይጠበቃል ሲል የዘገበው ዘጋርዲያን ነው። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቅዳሜ ምሽት ፋና ጻናችን ጉዳዮች ጋር መልካም ቆይታ።